ሰላም ጤና ይስጥልኝ። በሀገር ውስጥም በመላው ዓለም የምትኖሩ ውድ የኖህ መርከብ ሚዲያ ቤተሰቦቼ እንደምን ቆያችሁ፣ እንደምን ሰነበታችሁ? አሜን። አምላካችን እግዚአብሔር በድጋሚ ስላገናኘን ስሙ ይክበር ይመስገን። ውድ የኖህ መርከብ ሚዲያ ቤተሰቦች፣ በዛሬው የኖህ መርከብ ሚዲያችን ቆይታ ብናደርግበት ብዬ ያልኩት ርዕሰ ጉዳይ ምናልባትም መጀመሪያችን ላይሆን ይችላል። ከዚህ በፊትም የሰራሁበት ይመስለኛል። ስለዚህ ከ GMO በሚባል ጉዳይ ላይ ወይም ደግሞ genetically modifying organism ከሚባል ጉዳይ ጋር ቆይታ ለማድረግ እንሞክራለን። ከዛ በፊት ግን ከትናንት ወዲያ ያጋራኋችሁ መልእክት ላይ ከዚህ ከህዝብ ቁጥር ቅነሳ ጋር በተገናኘ የCNN መስራቹ ቴዲ ተርነር የተናገረውን መነሻ ማድረግ የተወሰነ ሀሳብ ማጋራቴ ይታወቃል። እውነት ለመናገር ያ ማለት እነኚህ ሰዎች ሙሉ በሙሉ የተናገሩት ሁሉ መሬት ላይ ይወርዳል ማለት አይደለም። ያው ሁሉን ነገር ከሀ እስከ ፐ ስለማልናገር ነው እንጂ እነሱ ይሄን ስላቀዱ ያ ነገር ይሆናል ማለት አይደለም። ለምን ከተባለ ደግሞ የሰው ልጆችን ሕይወት መቅጠፍ የሚችል እግዚአብሔር ስለሆነ፣ ምን ማለት ነው ባጭሩ፣ በተለይ አፍሪካ ላይ ያላቸውን አቋም ወይም ደግሞ ለአፍሪካ ያላቸው አመለካከት ሁላችንም የምናውቀው ጉዳይ ነው። ያም ቢሆን ግን በተለይ አሁን ለምሳሌ ከዚህ ቀደም ኮቪድ በመጣ ጊዜ አፍሪካ ላይ ምን ያክል ሕዝብ ይሞታል ብለው እንደተናገሩ እናስታውሳለን። ያ ነገር ስለተናገሩ ብቻ መሬት ላይ ወርዶ ሆኗል ማለት አይደለም። በዛው ልክ ግን የተጎዱ ወገኖቻችን የሉም ማለት ግን አይደለም። ያንን ከግንዛቤ ውስጥ አስገብተን balance የሆነ እይታ እንዲኖረን ነው የምፈልገው እንጂ እኔ ሙሉ በሙሉ በእነሱ ሀሳብ 100% አምኜ ያ ነገር በቃ በአጠቃላይ መሬት ላይ ወርዶ ተግባራዊ ይደረጋል ማለት አይደለም። እንደነሱ ሀሳብ ሊሳካላቸው ይፈልጋሉ፣ ግን አይችሉም። ለምን? የሰው ልጆችን ነፍስ መውሰድ የሚችል እግዚአብሔር ስለሆነ ማለት ነው። ሲባል ግን አሁንም የሚናቅ ጉዳይ እንዳይደለ ደግሞ የእነሱም ሀሳብ በዛው ልክ መገንዘብ አለብን የሚለውን እንድታተኩሩልኝ እፈልጋለሁኝ። ይሄንን ካልኩኝ በዛሬው የኖህ መርከብ ሚዲያ ቆይታችንም በተመሳሳይ ልክ ከዚሁ ጋር ከዚህ ከ New World Order ወይም ደግሞ አዲስ ዓለም ስርዓት ከሚባለው ጉዳይ ጋር መነሻ አድርገን ነው እንደዚሁ ቆይታ ልናደርግ የምንችለው። ምን ማለት ነው? በሀገራችንም በዓለማችን ላይም እንደምናውቀው የዓለማችን ልዕለ ሀያል ሀገር እየተባለች የምትጠራዋ እንግዲህ አሜሪካ currently ከዲሞክራት ወደ ሪፐብሊካን shift ያደረጉበትን ጉዳይ እናውቃለን። እሱም የባይደን አስተዳደር ስልጣኑን ለቆ የትራምፕ አስተዳደር አሁን ላይ በብዙ ጉዳዮች ላይ ፊርማውን እያስቀመጠ፣ የተለያዩ ውሳኔዎችን እየወሰነ፣ እንደ ሀገርም እንደ ዓለም አቀፍም ብዙ ነገሮችን እያደረገ እንደሆነን እናያለን። እና ባጭሩ ያው የሰይጣን ትልቅና ትንሽ ባይኖረውም ትልቁ ሰይጣን ሄዶ ትንሹ ሰይጣን መጣ ብንል የበለጠ ይገልጠዋል ብዬ አምናለሁኝ። በዋናነት ግን የዘመናችን ባቢሎን ብለን የምንጠራት ሀገር አሜሪካ፣ ከዚህ በፊትም ባጋራኋችሁ መልእክት ላይ አሜሪካ ማለት የዘመናችን ልዕለ ሀያል እንደሆነች እና በመጽሐፍ ቅዱሳዊም ጭምር ስለዚች ሀገር የተነገረላት፣ እሷ የምትሰራቸው ምን ማለት ነው? ባጭሩ ቃል በቃል አሜሪካ ተብሎ ላይጠቀስ ይችላል። ነገር ግን ከግብሯ መነሳት የምትሰራቸውን ስራዎች መነሻና ተገማች በማድረግ የምትሰራውን ስራዎች በመመልከት ያንን ስም ለመስጠት አስችሎናል ማለት ነው። ይህም ለምሳሌ በራእየ ዮሐንስ ላይ ምዕራፍ 17ን ስንመለከት ለምሳሌ ስለ ባቢሎን እያለ በደንብ ነው የሚገልጣት። እና ሰሞኑን እንግዲህ የትራምፕን መምጣት መነሻ በማድረግ ከዚህ በፊትም ለመናገር እንደሞከርኩት transformation የሚባለውን ነገር አሁን ቃል በቃል ወይም በአይናችንም በጆሮአችንም እያየንም እየሰማንም ያለበት ጉዳይ ነው እና ብዙ ነገሮች transform እያደረጉ ነው። ከአንዱ ከብዙ transformation መካከል ለምሳሌ እያየን ያለነው አሁን የስደተኞችን አሜሪካ ከሀገሯ የማስወጣትን ጉዳይ መነሻ ማድረግ፣ እንደውም ትናንት አንድ ነገር እያየሁ ነበርና በአል ዐይን ላይ እንደዚሁም ደግሞ ሌላ የመረጃ ምንጮች ላይ ወደ 1700 የሚሆኑ ኢትዮጵያውያን ከአሜሪካ እንደሚባረሩ። የሚገርመው ነገር በጣም እኛ አበሻዎች በዚህ በቅናት ማንም እንደማይበልጠን እስከሚመስል ድረስ ማለት ነው። እና እርስ በርሳቸው እየተጠቋቆሙ ነበረ ይሄን ሁሉ ቁጥር even ራሱ ለመመዝገብ የተቻለው። እና I don't know፣ እኔ ምን ማለት እንዳለብኝ አላውቅም። ብቻ በአጠቃላይ ግን ለሰው ክፉ ባንሆን መልካም ነው ብዬ አምናለሁኝ። 1700 ሰው በመጠቆም ብቻ ገንዘብ ይሰጣል ተብሎ ስለተነገረ ያንን ገንዘብ ለማግኘት ሲባል ልክ እንደ ይሁዳ ክርስቶስን አሳልፎ እንደሰጠ እርስ በርሳችን እየተጠቋቆምን የምናገኘው ገንዘብስ ምን ያክል ነው ሊጠቅመን የሚችለው የሚለውን አንዳንዴ ህሊናችን ከህሊናችን ብንሆንም ጥሩ ነው ብዬ አምናለሁ። እግዚአብሔር የማይወደውን ነገር ባናደርግ የሚል እምነት አለኝ። ይሄንን ካልኩኝ እስኪ አንድ movie እናድምጥና ይሄ movie በዋናነት ከዚህ ከ GMO ጋር ያልኳችሁ ወይም ደግሞ ከአመጋገባችን፣ ከምንበላው ከምንጠጣው ነገር ጋራ የበለጠ ትኩረት ሰጥተን ጥንቃቄ እንድናደርግ ስለሚጠቅም በሚል ነው ይሄን ያጋራኋችሁ። በተጨማሪም የዓለማችን ልዕለ ሀያል አሜሪካ ያልኳችሁ እንግዲህ ትራምፕ ከመጣ ወዲህ ትራምፕ ከተለያዩ ዓለም አቀፍ ተቋማት አሜሪካ እየወጣች እንደሆነ የተናገረበትንም መንገድ ለማየት ችለናል። ለምሳሌ ከዓለም የጤና ድርጅት፣ እንደዚሁም ከፓሪሱ የአየር ንብረት ለውጥ፣ እንደዚሁም ደግሞ ወደፊትም ከሌሎች ተቋማት ሊወጡ እንደሚችሉ ለመውጣት እቅዶች እንዳሉ ያየናቸውና የሰማናቸው ነገሮች አሉ። ይህንን መነሻ ማድረግም የሚገርመው ነገር የተባበሩት መንግስታት ድርጅት የስደተኞች ኤጀንሲ ትናንትና እንዲያወጣው ሪፖርት even ነበረና እሱም ከ136 ሀገራት ለ136 ሀገራት አሜሪካ የምታደርገውን እርዳታ እንደምታቆም ነው የተነገረው። ይሄ ማለት ምን ማለት ነው? የዘመናችን ባቢሎን እያልን የምናገራት ሀገር አሜሪካ ለመሆኗ ከዚህ በላይ ማስረጃ ይኖራል ብዬ አላምንም። ይሄን ሁሉ ሀገር support የምታደርገው እኛንም ሀገር ጨምሮ እንግዲህ በሀገራችን በጦርነት ሊሆን ይችላል፣ በተለያየ በሽታ ሊሆን ይችላል፣ በተፈጥሯዊም ሰው ሰራሽ በሆኑ ጉዳዮች የሚፈናቀሉ ወገኖቻችንን support የምታደርግ ሀገር እንደሆነች እና ይሄም የዓለማችን ልዕለ ሀያልና ዓለምን እየመራች ሀገር ለመሆኗ ከዚህ በላይ ማረጋገጫ የለም። ይሄንን እንደ መልካም ነገር እየቆጠርኩኝ አይደለም። ያው መረዳት በራሱ የራሱን ይዞ የሚመጣው psychological የሆነ የአእምሮ እንትን ይዞ የሚመጣው ነገር አለ። በአጠቃላይ የተረጂነት ስሜት በራሱ ደስ የማይል ነገር ነው። ሰው በራሱ ማድረግ የሚችለውን ነገር ሳያደርግ ሲቀር በሰዎች ላይ ጥገኛ ሲሆን፣ እነኛ ሰዎች ደግሞ በሚረዱበት ልክ ስንዴውን ብቻ ሳይሆን እሱ ላይ የሚሰጡት ወይም የሚጭኑት የእነሱንም አስተሳሰብ ጭምር ስለሆነ የተረጂነት ስሜት በአጠቃላይ ግን ለጊዜው ደስታ የሚሰጥ ቢመስልም እንኳ እኔ በግሌ እንደዛ አይነት ነገር ብዙም አይመቸኝም በግሌ። ያ ሲባል ግን ወገኖቻችን በረሃብና በጥም ይሙቱ እያልኩኝ አይደለም። ግን ትልቁ ሀሳብ የዓለማችን ልዕለ ሀያል ሀገር የምንላት አሜሪካ፣ የዘመናችን ባቢሎን ብለን የምንላት በሁሉ ነገር ላይ ተጽዕኖ ፈጣሪ መሆኗን ሁላችንም እንድንገነዘብ ለማለት ነው። ይሄም በመልካምነት የሚመስል ባጭሩ አሁን ያለንበት ዘመን የአዲስ ዓለም ስርዓት ብለን የምንናገርለት ባጭሩ የዓለምን የሰው ልጆችን እንዴት አድርገን መቆጣጠር አለብን የሚለው ዘመናዊነት ላይ መሰረት ያደረገ ነው። በእንደዚህ አይነት መልኩ ነው control የሚያደርጉን። እነሱ ስንዴ ከሰጡን እንኖራለን፣ እነሱ ካልሰጡን ደግሞ እንንጫጫለን፣ እንሞታለን። እዛ ፍርሃት ውስጥ እንድንገባ ይሄ psychological war የሚባለው አንዱ ራሱ የዛ አካል ስለሆነና በአጭሩ ምን ለማለት ነው፣ ራሳችን ሰርተን ተለውጠን ህይወታችንን የምንመራበት መንገድ ቢኖር የተሻለ ነው የሚል እምነት አለኝ። ያንን እንዳናደርግ ደግሞ የሚከለክሉ ይሄ opportunity ዎች መሬት ላይ የምናያቸው ብዙ ነገሮች አሉ። ያንን እንዳናደርግ ብዙ ነገሮች በተለይ አሁን የምናያቸው ግጭቶች አሉ፣ እርስ በእርስ መባላት ነገሮች አሉ። እንዲህ አይነት ነገሮች የምንጠብቀውን የራሳችንን ህይወት መስመር ለማስያዝ እንዳያስችሉን አድርገውናል። እንዲህ አይነት ነገሮችን አሁንም ስናነሳ መነሻችን ምንጫችን እውነት ለመናገር ከዚህ የአሜሪካ መሮ የምዕራቡ ዓለም እያልን የምናነሳው እነሱ ላይ ለማመካኘት ብቻ ሳይሆን መሬት ላይ የምናውቀው እውነታ ከዚህ በፊት ለምሳሌ በርሊን ላይ 1884 እንደ አውሮፓውያን የዘመን አቆጣጠር The Scramble of Africa and Asia ወይም ደግሞ አፍሪካና እስያን የመቀራመት አጀንዳ በሚል እሱም በጦርነት መነሻ አድርገው ሰይፋቸውን ይዘው ጦራቸውን ይዘው መጥተው አፍሪካና እስያን እንደዚሁም ደግሞ መላው ዓለምን ለመቆጣጠር ያደረጉበትን እንቅስቃሴ እናስታውሳለን። አሁን ያ የጦርነት እንቅስቃሴ የለም። እንደዛ ሳይሆን አሁን ዓለምን የመቆጣጠሪያው መንገድ ተቀይሯል። ዘመናዊነትን መሰረት ያደረገ፣ ቴክኖሎጂን መሰረት ያደረገ፣ ስልጣኔን መሰረት ያደረገ፣ ሳይንስን መሰረት ያደረገ ዓለምን የመቆጣጠር መንገድ ነው አሁን እየተከተሉ ያሉት ማለት ነው። እሱም አንዱ ለምሳሌ የምንለው ይሄ ከእርዳታ ጋር በተገናኘ መጀመሪያ እንድንረዳ የሚያደርጉንም እነሱ ናቸው። እኛን ሀብታችንን ንብረታችንን በተለያየ መንገድ ከዛ ጨዋታ ውጭ ያደረጉንና በራሳችን ሰርተን እንዳንለወጥ ካደረጉ በኋላ እንደ ተረጂ አድርገው እንደገና በእርዳታ ስም ይመጣሉ ማለት ነው። እኛ ግን የምንመለከታቸው እነሱ በረዱን ሰዓት እነሱን ልክ እንደ ባለጸጋ አድርገን የምናስብበት መንገድና ሳይኮሎጂ እውነት ለመናገር ይሄንን እንነጋገር ከተባለ በጣም ብዙ ጊዜና ብዙ አጀንዳ ሊያስነሳ የሚችል ርዕሰ ጉዳይ ነው። ግን በጨረፍታ ግን ይሄንን አጠር አድርገን ስንመለከት ተረጂነትና የመረዳትና የመረዳት ሳይኮሎጂ ልክ አሁን እንዳየነው ነው። ልክ አሜሪካ አሁን ሰዎችን እንደፈለጋት እንደምታባርረው ሁሉ እኛ ማ ላይ ነው ጥገኝነታችን የሚለውን ብናስተውል፣ እግዚአብሔር ላይ ብንደገፍ የሚል እምነት አለኝ። ስለዚህ ራእየ ዮሐንስ ስንመለከት ምዕራፍ 17 ላይ እንደሚነግረን ከሰባቱ መናፍስት መካከል አንዱ መጥቶ ና በብዙ ውሃ ላይ የተቀመጠችውን የጋለሞታይቱን ሴት ፍርድ አሳይሃለሁ አለኝ ይላል ቅዱስ ዮሐንስ በፍጥሞ ደሴት ላይ ተቀምጦ መንፈስ ቅዱስ የገለጠለትን የዚችን ሀገር ሚስጥር ሲነግረው ማለት ነው። በብዙ ውሃ ላይ የተቀመጠች የሚላት እንግዲህ ይህች ምድር በውሃ ትመስላለች። ባህር እንግዲህ ውሃ እንደምናውቀው በባህር ውስጥ ብዙ አይነት ነገሮች ይኖራሉ። አሳ ይኖራል፣ ጉማሬ ይኖራል፣ አሳ ነባሪው ይኖራል። የተለያዩ ፍጥረቶች አሉ፣ እኛ የምናውቃቸውም የማናውቃቸውም። እና እነኚህ ፍጥረታት እንግዲህ በውሃ ውስጥ በሚኖሩበት ሰዓት ባህሩን ያናውጹታልና ይቺ ምድርም በዚህ በባህር ትመሰላለች። ይቺ ምድርም በውሃ የተመሰለችበት ምክንያት ልክ ባህር stable ሆኖ ረግቶ እንደማይኖር ሁሉ፣ ውስጡ እንደሚናወጽ ሁሉ፣ ይቺ ምድርም በጦርነቱ፣ በረሃቡ፣ በዘረኝነቱ፣ በቸነፈሩ፣ በተለያዩ ተፈጥሯዊ በሆኑም ተፈጥሯዊ ባልሆኑ ነገሮች ስለምትመሰል በዚህ ይገልጣታል ማለት ነው። ባቢሎን ባህር ላይ የተቀመጠች እንደሆነች ነው ለዮሐንስ ያሳየ የነበረውና that means ምን ማለት ነው? ባጭሩ ብዙ ነገስታትና ብዙ አገረ መንግስት ገዢዎች ላይ የተቀመጠች በስልጣኗ በኃይሏ። ለዛ ነው በ136 ሀገራት ላይ የምታደርገውን እርዳታ አቆመች ተባለ ማለት ነው በትናንትናው ዕለት። ባጭሩ ባቢሎን አሜሪካ እንደሆነች እና ይሄ በዚህ ብቻ አይደለም ይችን ሀገር የሚገልጣት፣ በርካታ ነገሮችን ማየት እንችላለን። በብዙ ውሃ ላይ የተቀመጠችውን የጋለሞታይቱን ፍርድ አሳይሃለሁ ይለዋል። እና ብዙዎችም ከዝሙቷ ወይን ጠጅ ጠጥተው ሰከሩ ይላል። እንግዲህ ብዙዎች ከአሜሪካ ስልጣኔ፣ ቴክኖሎጂ እድገት፣ ማንነትና አሜሪካን የማይመኝ የለም። ዛሬ በቁሙም ሆኖ ተኝቶም ወይ በዲቪ ወይም ደግሞ በህገ ወጥ መልኩ ወደ አሜሪካ ገብቶ መኖር የማይመኝ የለም። ለዛም ነው እንግዲህ ከዝሙቷ ወይን ጠጅ ብዙዎች ጠጥተው ሰከሩ ይላል። በነገራችን ላይ ይህን በምናገርበት ሰዓት በትርጉም ደረጃ መጽሐፍ ቅዱሳዊ በሆነ አመለካከት በዚህ ብቻ አይደለም ትርጉሙ መመልከት ያለብን፣ ሌላም አንድምታ ይኖረዋል። ያው ግን አንድም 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 እንደየተባለ እንደሚተረጎመው ሁሉ አንዱን ዘርፍ ነው እየነገርኳችሁ ያለሁት። እና ስለዚህ ዮሐንስ ይሄን ብቻ አይደለም ያየው፣ በብዙ ውሃ ላይ ስለተቀመጠችው ጋለሞታ ሴት ግብር ሁሉ አይቶታል። ስለ ስልጣኔዋ፣ ስለ ማንነቷ፣ በወርቅ በእንቁ የተንቆጠቆጠች ሁሉ እንደሆነች በደንብ አድርጎ ይነግረዋል። ዋናውና መሰረታዊ ነገር ግን ዮሐንስ በጣም የተደነቀበትን ነገር ስንመለከት በዚሁ ራእይ ዮሐንስ ምዕራፍ 17 ላይ ስንመለከት በመንፈስ ወደ ምድረ በዳ ወሰደኝ ይላል ዮሐንስ። እንግዲህ እግዚአብሔር ኃይል፣ እግዚአብሔር መንፈስ ወደ ምድረ በዳ ወሰደው። ምድረ በዳ ሁላችንም እንደምናውቀው በሀገራችን በተለይ በገጠሩ አካባቢ ምንም እጽዋት የሌለበት፣ ውሃ የሌለበት፣ ልምላሜ የሌለበት ነው። እንደዚህ አይነት ቦታ ደረቅ ነው እና ፀሐይ ብቻ ነው የምታገኙት። እና በመንፈስ ወደ ምድረ በዳ ወሰደኝ ይላል። እና ምድረ በዳ ከወሰደው በኋላም አንድ ሴት ነበረች እና ያቺ ሴት እንግዲህ ሰባት ራሶችና 10 ቀንዶች ባሉት አውሬው ላይ ተቀምጣ አየኋት ይላል። ሰባት ራስና 10 ቀንድ እንግዲህ ከዚህ በፊት በሰራሁላችሁ ቪዲዮ ላይ ምን ማለት እንደሆነ ትርጉሙን ትረዳላችሁ ብዬ አምናለሁ። በተለይ ነባር የሆናችሁ የኖህ መርከብ ሚዲያ ቤተሰቦቼ ሰባት ራስና 10 ቀንዶች ባሉት አውሬ ላይ የተቀመጠ ሴት አየሁኝ ይላል። ይቺ ሴት እንግዲህ በእንቁ፣ በወርቅ፣ በተለያየ ማዕድናት የተዋበች ነበረች ይላታል። ዛሬም አሜሪካን ስናይ በብዙ ነገሮች የዋበች የሰለጠነች ናት። ነገር ግን ዋናውና መሰረታዊ ነገር ግን ምድረ በዳ ይለዋል። ምድረ በዳ in a sense ምን ማለት ነው? ደረቅ ነው ይለዋል። ልምላሜ የለውም። ይችም ምድረ በዳ የተቀመጠች ሴት የተባለችው በምድረ በዳ የተቀመጠችው ወደ ምድረ በዳ የወሰደውን ከንጽህና፣ ከቅድስና፣ ከእግዚአብሔር ኃይል ወይም ከእግዚአብሔር አምልኮ፣ ከእግዚአብሔር መንገድ ፈቀቅ ያለች፣ እግዚአብሔርን የማትከተል፣ ግን ስተዋት ከላይ ያማረች የተዋበች የምትመስል፣ ግን ያለችው ምድረ በዳ ላይ ነው። ከቅድስና የተለየች፣ ከሃይማኖታዊ ስርዓት የተለየች፣ ከሕገ እግዚአብሔር የተለየች፣ ከሕገ ሕሊና የተለየች፣ ከሕገ ልቦና የተለየች፣ ከሕገ ወንጌል የተለየች፣ ከእንደዚህ አይነት ነገር ሁሉ ፍጹም የራቀች መሆኗን ነው የሚያመላክተውና ለዛም ነው አሜሪካን ስንመለከታት እውነት ነው "We trust in God" ይላሉ። ለምሳሌ የአሜሪካ 1 ብር ዶላር ላይ ከዚህ በፊት ለመስራት እንደሞከርኩት ዶላሩ ጀርባ ላይ የፒራሚድና የንስር አሞራው ስዕል ባለበት ጋር መሀል ላይ ያለ ጽሁፍ 1 ብር ላይ በተለይ ውጭ የምትኖሩ እህቶች ወንድሞች ይሄ እጃችሁ ላይ ያለውን በደንብ ታያላችሁ። "We trust in God" ይላል። በአምላክ ወይም በእግዚአብሔር እናምናለን ይላሉ። መሬት ላይ ያለው እውነታ ግን ከዛ የተለየ ነው። ያንን ከግምት ውስጥ በማስገባት ይሄንን እንድትረዱ ለማለት ነው። እውነት ለመናገር ስለ GMO አወራለሁ ብዬ በርካታ ነገሮችን በዚህ ጉዳይ አነሳሁ። ባጭሩ ግን የዘመናችን ወይም ደግሞ የአሁን በዚህ እኔና እናንተ ባለንበት በ21ኛው century የዓለማችን ልዕለ ሀያል ሀገር እያልን የምንጠራት አሜሪካ መሆኗን ሁላችንም ከግምት ውስጥ አስገብተን እንድንረዳና ይህም መጽሐፍ ቅዱሳዊም ጭምር ለመሆኑ ማስረጃ ስለሚሆነው ይህን ሀሳብ ያነሳሁላችሁ። ስለዚህ አዲስ ዓለም ስርዓትን በተመለከተ ይቺ ሀገር የምትሰራቸው ነገሮች አሉ። ከምትሰራቸው ነገሮች አንዱ ምንድነው? ተፈጥሮን መቀየር ነው። ያንን እስቲ መነሻ ማድረግ ቢል ጌትስ የተናገረውን ነገር አንድ movie እናስደምጣችሁና ቆይታችን እናጠናቅቃለን።
Cows and other grass-eating species have a digestion system that emits methane. And methane is a very powerful greenhouse gas. And so cows alone account for about 6% of global emissions. And so we need to change.
Cows?
Cows, just cows alone.
How are we going to do that?
Well, actually, of all the categories, the one that has gone better Than I would have expected 5 years ago is this work to make what's called artificial meat. And so you have people like Impossible or Beyond Meat, both of which I invested in.
Do you eat it as well? Or do you like it?
Absolutely.
You do.
You can go to Burger King and buy the Impossible Burger.
All right. Is it healthier for you or just healthier for the atmosphere?
It's slightly healthier for you in terms of less cholesterol. It's, of course, dramatic reduction in methane emissions, animal cruelty, manure management, and the pressure that meat consumption puts on land use. The main reason why we need to increase the agricultural output over the rest of this century is not the population increase. It's that as countries get richer, they eat more meat, and meat is a very inefficient way of creating calories. And so it's super helpful.
ውድ ለመርከብ ሚዲያ ቤተሰቦች፣ እንግዲህ ሰውየው እንደሰማችሁት ያው ከዚህ በፊትም በእንደዚህ አይነት ጉዳይ ላይ የሚናገራቸውና የሚያስተላልፋቸውን ጉዳዮች ያው የምታውቁት ነገር ስለሆነ ብዙ መደጋገም ላይጠበቅብኝ ይችላል። በዋናነት ግን ምንድን ነው እየተናገረ ያለው? ከዚህ ከአየር ንብረት ለውጥ ጋር በተገናኘ cow ወይም ደግሞ ላሞች ወይም ደግሞ እንስሳቶች ከሰውነታቸው emit የሚያደርጉት የሚቴን ጋዝ አለና የሚቴን ጋዝ ደግሞ የሚፈጥረው የአየር ንብረት ለውጥ አለ። ስለዚህ እንስሳቶችን መቀየር አለብን የሚል፣ ወደ artificial የሆነ meat ወይ ደግሞ ሰው ሰራሽ የሆነ ስጋ መፍጠርና ማዘጋጀት አለብን የሚል፣ ይሄ ሙሉ በሙሉ በአጠቃላይ ተፈጥሮን የሚቃወም ነው። እግዚአብሔር እውነት ለመናገር ላሞችን እንስሶችን ሲሰራ በስህተት አልሰራም፣ ወይም ደግሞ የአየር ንብረት ለውጥን የሚቀይሩ አድርጎ አልሰራቸውም። ይሄ በአጠቃላይ ዲያብሎስ ወደፊት ለሚፈልገው ለራሱ ስርዓተ መንግስት በሚዘረጋበት ጊዜ የእግዚአብሔር የሆኑ ነገሮች ሁሉ በዛ ስርዓተ መንግስት ውስጥ እንዳይካተቱ ለማድረግ የሚሰሩት እንቅስቃሴ ነው እንጂ ላሞች የአየር ንብረት ለውጥን ያመጣሉ የሚል እምነት የለኝም። ስለዚህ ጥንቃቄ አድርጉ። የምትበሏቸውን የምትጠጧቸውን ነገሮች፣ በተለይ artificial የሆኑ ስጋዎች፣ በተለይ በውጭ የምትኖሩ፣ በአሜሪካና በአውሮፓ የምትኖሩ የዚህ ጉዳይ ሰለባ ናቸው። ያ ማለት ግን እኛም ሀገር ላይ ወደዚህ አይገቡም እያልኳቸው አይደለም። በተለይ ከፋብሪካ የሚገዙ፣ በፋብሪካ በኩል የሚገዙ ምግቦች፣ የታሸጉ ምግቦች በጣም ጥንቃቄ ያስፈልጋቸዋል። ብዙ ሰው ለተለያየ በሽታ የሚጋለጠው፣ ለካንሰር፣ ጨጓራ፣ ለተለያየ በሽታ የምንጋለጥበት አንዱ እንደዚህ አይነት መልኩ ነው። ያ ሲባል ግን አሁንም ሙሉ በሙሉ ሳይንስን እቃወማለሁ ማለት ግን አይደለም። ጥንቃቄ ማድረግ ከሁላችንም ይጠበቃል። የሚጠቅመንን ነገር መውሰድ አለብን፣ የማይጠቅመንን፣ ይሄ በነገራችን ላይ ለነፍሳችን ለእግዚአብሔር ብለን ብቻ አይደለም፣ ለራሳችንም ለሕይወታችንም አደጋ ስለሆነ ጥንቃቄ እናድርግ። ይሄ በአጠቃላይ ተፈጥሮን የመቀየር ነው። ላሞችን መቀየር፣ የሰው ልጆችን ጾታ መቀየር፣ ይሄ gender transformation የሚባል፣ የአየር ንብረት ለውጥን የመቀየር ብዙ ነገሮችን ስንመለከታቸው የእግዚአብሔሩ የሆኑ ነገሮችን ሁሉ ሰው ሰራሽ በሆነ መልኩ፣ artificial በሆነ መልኩ የመቀየር እንቅስቃሴ አሁን የተጀመረ አይደለም፣ ወደፊትም ይቀጥላል። ዲያብሎስ እዚህ ምድር ላይ እስካለ ድረስ እንግዲህ ዓለም እስከቀጠለ ድረስ እንዲህ አይነት ነገሮች ይቀጥላሉ። እኛም በሚገባ ልክ እንዲህ አይነት ነገሮች ጥንቃቄ እያደረግን በስጋችንም በነፍሳችንም በረከት የምናገኝበትን ነገር እንድናተርፍ ያስችለን ዘንድ በሚል ነው መልእክቱን ያጋራኋችሁ። ለዛሬ የነበረን ቆይታ ይህን ይመስላል። በድጋሚ በሌላ ሀሳብና በሌላ ርዕሰ ጉዳይ እስከምንገናኝ መልካም ቆይታ እንዲሆንላችሁ እመኛለሁኝ። ይቆየን።